ቶፊቅ ራሱ እንደዚህ ስጦታ ሲሰጠኝ ይሄን ያህል አልተጨነኩም። የሷ አንደኛ ከባድ ነው፣ ሁለተኛ የሆነ አንሶላ ነገር ነው የሚመስለው። እና በቃ እሺ፣ አሁን እንክፈቷ። ቢስሚላህ ቢስሚላህ ቢስሚላህ።
Fageenya naddoof malee si yaaduun dhiisni haadha koo maaliin godhaa garuu.
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። የኔ ውዶች በጣም ተናፍቃችኋል። እንዴት ናችሁ? ስራ እንዴት ነው? Family እንዴት ይዟችኋል? ሀገር ቤትም ሀገር ውጭም ያላችሁ ቤተሰቦቼ ሰላም ብያለሁ በድጋሜ። እና ዛሬ እንግዲህ ቶፊቅን ከማናደድ ከማቃጠል በኋላ ማለት ነው ተከስቻለሁ። ያው እንግዲህ ሮመዳን ሲሆን ታውቃላችሁ ስራ ይበዛል። ስራ ቢበዛብኝም በመሀል በመሀል እንግዲህ ቪዲዮ ለመስራት ወስኜ ተነስቻለሁ ማለት ነው። እና ዛሬ በጣም ደስ አለኝ። ደስ ያለኝ ደግሞ ከአንዲት እኔ ማላቃት እሷ ደግሞ ከምታቀኝ ስጦታ ተላከልኝ ማለት ነው። ከአሁን በፊት ማንም ስጦታ ሰጥቶኝ አያውቅም። ማለት ባለፈው ቶፊቅ እንደሰጠኝ ከዛም በፊት ማንም ሰው ስጦታ ሰጥቶኝ አያውቅምና ዛሬ ቺ ማላቃት ልጅ ድንገት ሶፊ እንደዚህ እወድሻለሁ ምናምን ብላ ስትልክልኝ የምር በጣም ነው ደስ ያለኝ። ከስጦታው የበለጠ ደግሞ እሷ ማለት ለእሷ በቃ ክብር አለኝ። እንደዚህ ሳታቀኝ ምናምን ተነስታ ይሄን ማሰቧ ራሱ በጣም ደግ ሰው ናት፣ መልካም ልጅ ነች። እና በዚህ አጋጣሚ አመሰግናለሁ። እና ስጦታውን ለማየት በጣም ጓጉቻለሁ። እሱም ደግሞ ቅድም ለማምጣት ስጦታውን ለማምጣት በጧት ተነስቼ እንግዲህ ታውቃላችሁ ሮመዳን ሲሆን ያው ይመሻል። አምሽተን ጠዋት ሱር ምናምን በልተን ነው የምንተኛውና በጧት ተነስቼ በቃ ይቺ እህቴ እኔን ሳታቅ የላከችልኝን ስጦታማ ግዴታ ዛሬ ሂጄ ማምጣት አለብኝ ብዬ ጠዋት ወጥቼ ራይድ ምናምን ይዤ ይህን ስጦታ ለማምጣት በጣም ነው እንትን ያልኩት። ማለት እንትን ዝናብ ነበረ፣ በዛ ላይ ደግሞ በጣም زحمة እንትን ነበረ፣ በቃ መኪናው ምናምን ተዘጋግቶ ነበር እና ወይኔ ለፊጥራ ሰዓት እንድደርስ ምናምን እያልኩኝ ዙሬ ዙሬ ያው አገኘሁትና አሁን ስጦታውን ይዤ መጥቻለሁ። ግን አልከፈትኩትም። በቃ ይሄን ስጦታ መክፈት ያለብኝ ከተመልካቾቼ ፊት ነው። ያው እሷም አንደኛዋ ተመልካቼ ስለሆነች ከእሷ እሷ እንዳለች አድርጌ ነው የምከፍተውና አብረን ስጦታውን የምናየው ይሆናል። እንግዲህ ቶፊቅን ትንሽ አናድጄ በሱ ከዛ ቪዲዮ በኋላ በድጋሜ በመልካም በጥሩ ነገር መጥቻለሁና አብራችሁን ቆዩ። እወዳችኋለሁ። Share፣ subscribe እያደረጋችሁ አብራችሁን ሁኑ። ቤተሰቦቼ አሁን ቤት ገብቻለሁ ማለት ነው። ስጦታውን ይዤ ቤት ገብቻለሁ። ስጦታው ምን ይመስላችኋል ሲገምቱ? እኔ አየሁ ምንድን ነው በቃ ጓጉቻለሁ፣ ውስጥ ያለውን ነገር ለማየት በጣም ጓጉቻለሁ። እናንተም ደግሞ ገምቱ፣ ስታዩት ምን ይመስላችኋል? የሆነ ክርቶን ነገር ነው፣ የሆነ ክርር ያለ ነገር ነው። እና እንግዲህ ይሄን ስጦታ ለማምጣት አዲስ አበባን ዙሪያታለሁ ማለት ትችላላችሁ። በጠዋት ወጥቼ ስዞር ስዞር ቆይቼ ያው እንግዲህ አንድ ሰው አክብሮ ሲልክላችሁ ያንን ሰው ደግሞ እጥፍ ማክበር አለባችሁና እና ያው ይዤ መጥቻለሁ። አሁን በቃ ምን ከፍቶ ይሆናል ማለት ነው። ነገራችን ላይ ስጦታው የተላከልኝ ከአሜሪካ ሀገር ነው። የሆነች ሞሚ የምትባል ልጅ ነው የላከችልኝ። አመሰግናለሁ። ያው እንግዲህ ያው ስጦታውን አብረን የምናይ ይሆናል። ከዛ ድረስ ተጨንቀሽ አክብረሽ ስለላክሽልኝ በጣም ነው የምወድሽ የማከብርሽ። እንዳንቺ አይነቱን ቀን ሰው ደግ ሰው አላህ ያብዛልን እና ያው ውለታ ከፋይ አድርገን አሁን ስጦታውን አብረን የምንከፍት ይሆናል ማለት ነው። በዚህ አጋጣሚ አሁን በቃ እየቸኮልኩ ነው እንትን የማወራው ማለት ነው። ምክንያቱም ስራ አለብኝ፣ በጣም ብዙ ስራ አለብኝ እና ቶሎ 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 ነው።
ቶሎ ልፍታው። ሻንጣ ነው። ይከፈት ይከፈት፣ ሻንጣ ነው። ትንሽ ይባል ነጭ ነገር ነው ይታየኛል። እና ወይኔ ምንድን ነው ብላችሁ ትገምታላችሁ? ነጭ ነገር ምንድን ነው ብላችሁ ታስባላችሁ? እስኪ ልገምት ልገምት። ነጭ ነገር አንሶላ ነው፣ አንሶላ ነው። የሆነ እንደ አንሶላ አይነት ነገር ነው። እሱ ላሳያችሁ። ከፍተን ሁላችንም surprise ከመሆናችን በፊት የምር አንሶላ ነው የሚመስለው። አንሶላ ነው ግምቴ። ከሆነ ግን wow! አትክፈችው አትክፈችው አለኝ። ሻንጣዋ ራሱ ትመቻለች። የምር እንደዚህ ለመከተፍ ምናምን ትመቻለች። ወይኔ የት ነው ያመጣሻት ይህችን ሻንጣ ትነግሪኛለሽ? እሺ በቃ አሁን ልክፈተው ትንሽ። ቶፊቅ ራሱ እንደዚህ ስጦታ ሲሰጠኝ ይሄን ያህል አልተጨነኩም። የእሷ አንደኛ ከባድ ነው፣ ሁለተኛ የሆነ አንሶላ ነገር ነው የሚመስለው። እና በቃ እሺ አሁን እንክፈቷ። ቢስሚላህ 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 ቢስሚላህ። ምን ይሆን ምን ይሆን? እናንተ እንደገመትኩት አንሶላ ሊሆን ነው መሰለኝ። ቤተሰብ ልብስ ይመስለኛል እንግዲህ። ቢስሚላህ wow! የበዓል ልብስ ምናምን ይመስለኛል። የኔ ቆንጆ የበዓል ልብስ መሰለኝ፣ የበዓል ልብስ መሰለኝ መሰለኝ ነው። የምን የበዓል ልብስ ነው? የምን ሀገር የበዓል ልብስ ነው? Wow ሲያምር ሲያምር ሲያምር! እንዴ ይህ ነገር ደግሞ ይካበዳል በጣም። Wow የምር ያምራል። የበዓል ልብስ ነው። ይህ እንዴት ነው? እንደዚህ ነው። ወይኔ ወይኔ በአላህ የኔ ቆንጆ የኔ ቆንጆ አላህ ይስጥልኝ። የምር በጣም ነው የሚያምር። ግን እንደዚህ ሲታይ አንሶላ ይመስላል። ያምራል። በጣም በጣም ወድጄዋለሁ። እንግዲህ ያው የበዓል ልብስ ያምርብሻል ብለሽ ነው ስትኮምችልኝ የነበረው። ይሄ ምንድን ነው? ጉርድ መሰለኝ ይሄ። የምር ያምራል፣ ያምራል። በጣም ነው የሚያምረው። ወድጄዋለሁ። ሄደ ወዩ ይቺ ስታምር wow! በነገራችን ላይ እንደዚህ አይነት ወድ ነበር ወላሂ የሆነ እንደዚህ ቲቪ ምናምን ላይ እንደዚህ ተሰቅሎ ሳይ ምናምን ደስ ይለኝ ነበር እና ወይኔ ታምራለች በጣም። ኦ ውስጥ ጋርም አለው ጌጥ። Wow! ቤተሰቦቼ ለብሼ ላሳያችሁ ወይስ እንደዚሁ ታዩት? በነገራችን ላይ የዚህ አይነት በሌላ ከረን አረብ ሀገር እያለሁ እንደዚህ ማስታወቂያ ምናምን ሰራላቸው ነበርና ነበረኝ። በጣም ነበር እንደውም የምወደውና wow wow በቃ በጣም ነው እንትን ያልኩት የወደድኩት የምር። ይሄ እንደዚህ የሚደረግ መሰለኝ። ያው ለብሼ ሙሉ ልብስ ለብሼ ላሳያቸዋል። ይሄ ደግሞ እንደዚህ እንደዚህ ታደርጉታላችሁ። ለብሼ ላሳያቸው።
ለብሼ አሳያችሁ። አሁን ቤተሰቦቼ ልብሴን እየቀየርኩ ነው። በጣም የምትወዱት ይመስለኛል፣ እኔም ስለወደድኩት ማለት ነው። አሁን ሊታይ ነው፣ ልወጣ ነው ወደ ካሜራ። Wow፣ እኔ ግን ደስ ብሎኛል guys፣ እንዴት እንዳማረብኝ። ድሮም እኮ የበዓል ልብስ ብቻ ነው የሚያምርብኝ። እንዴት ነኝ? ያምራል። ግን የኦሮሚያ የበዓል ልብስ ይመስለኛል። እንዴት አያችሁት? ያምራል። የምር በጣም ደስ ብሎኛል። በጣም ወድጄዋለሁ። እንዴት አያችሁት? ትላላችሁ። በጣም ደስ ብሎኛል። አሁን ቁጭ ብዬ ላውራችሁ፣ ይሄን ያህል ቆሜ ካያችሁኝ ማለት ነው። እዚህ ታደርጉታላችሁ። ሞዴል ብሰራ እንዴት ነው? ያዋጣኛል? እንዴት ነው? የምር በጣም ወድጄዋለሁ። እችን እዩት። እዚህ ጋር እንደዚህ አድርገው ይጨፍሩባታል። ያው እኔ ጋር መቀመጥ አይችልም ስለማልችልበት፣ ግን በጣም ነው የሚያምረው። ቤተሰብ እንዴት ነው? ድሮም እኮ እኔ የባህል ልብስ ነው የሚያምርብኝ። እንደዚህ ሌላ ነገር አያምርብኝም። ያው እንዴት ነው አለባበሱን ችዬበታለሁ። ይቺ እንደዚህ ትቀመጣለች። እንዴት ነው አምሮብኛል። አለባበሱን ችዬበታለሁ። የምር ወድጄዋለሁ። በተለይ እዚህ ጋር ያለው ነገር፣ እነዚህ ይሄ ጌጣጌጦቹ እዚህ ጋር የሚሆኑት ነገር በጣም ወድጄዋለሁ ማለት ነው። ይሄ ሲሆን እንዴት ነው የሚያምረው! በተለይ ደግሞ በቃ ለእናቶች አሁን የሆነ በዓል ምናምን ሲሆን እንደዚህ በራሳችን ባህል እንደዚህ ተውበን ምናምን ስንወጣ እንዴት እንደሚያምርብን የበለጠ ማለት ነው። ወይኔ እኔ የምር እዛ እንትን እያለሁ በጣም ነው የባህል ልብስ የምወደው። እና አሁንም ደግሞ የኔ እንግዲህ ሞሚዬ በጣም ነው እንደዚህ ስላሳመርሽኝ፣ እንደዚህ ውብ ስላደረግሽኝ በጣም አመሰግን። አንቺንም አላህ ውብ ያደርግልኝ። በጣም እኔ ወድጄዋለሁ። እናንተስ ምን ትላላችሁ? Comment አስተያየታችሁ comment ላይ ጻፉልኝ guys። በጣም ይሄ ይከብዳል። በጣም ነው የሚከብዳል። ተመልከቱት። ለመሽከርከር ራሱ ተሽከርከሩብኝ ተሽከርከሩብኝ ነው የሚለው። በእኛ አካባቢ የሆነ እንደዚህ ስታገቡ ምናምን ካባ የሚባል አለ። እንደዚህ አይነት ሁሉ ጥቁር ልክ እንደዛ ነው የሚያምረው። ወይኔ ግን የኦሮሚያ ልብስ እንደሆነ አውቃለሁ፣ ግን የኦሮሚያ የምን ሀገር ልብስ እንደሆነ አላውቅም። አሁን እኛ አካባቢ የጎንደር፣ የወሎ፣ የሸዋ ምናምን የሚባል አለ። ይሄ ደግሞ የባሌ ነው፣ የጅማ ነው፣ የሸዋ ነው። Comment ላይ ጻፉልኝ የምን ሀገር ልብስ እንደሆነ ማለት ነው። የጅማ ነው ወይስ የባሌ ነው ወይስ የሸዋ ነው? የምንድን ነው አላውቅም። የኦሮሚያ አልባሳት እንደሆነ ነው የማውቅ፣ ግን የየትኛው ሀገር አልባሳት እንደሆነ አላውቅም። ስለዚህ የምታውቁ comment ላይ የዚህ ሀገር አልባሳት ነው ብላችሁ comment ላይ ጻፉልኝ። ካላችሁኝ ዛሬ ደስ ብሎኛል፣ አምሮብኛል። በቃ አሁን ይሄን ልብስ ቀይሬ ወደ ስራ ልገባ ነው ወይስ ለብሼው እንደዚህ ብዬ ቁጭ ብዬ በቃ ቡና ምናምን ጾም ባይሆን ቡና እየጠጣችሁ ምግብ እየበላችሁ ምናምን ነገር እንዴት ነው? ሁሉ ሰው የባህል ልብስ እንዲለብስ ነው የማደርገው። የምር ከአሁን በኋላ በቃ በበዓል ልብስ ነው የምመጣው። እንደውም የምር እንደ በዓል ልብስ የሚያምርብን ውበታችን እንደዚህ ጉሊት የሚያደርግልን ነገር የለም። እና እኔ ደግሞ ከአሁን በፊት የምታውቁኝ በጣም ነው የባህል ልብስ የምወድ። የባህል ልብስ በቃ እንደ ምግብ ሱስ ነው። በጣም ነው ደስ የሚለኝ ነው። ከአሁን በኋላ እንግዲህ ያው አልፎ አልፎ በበዓል ልብስ የምመጣ ይሆናል። የኔ ቆንጅዬ እህት በጣም አመሰግናለሁ። በዚህ አጋጣሚ commentator ኦችም አመስግኑልኝ። ያው እንደዚህ አይነት ቀን ሰው ደግ ሰው ስናይ ማበረታታት አለብን እና ሁላችንም መልካም ሰዎች ያድርገን። ለሰዎች ቀን አሳቢ፣ መልካም አሳቢ እንደዚህ ያድርገን እና በጣም ነው የምወዳችሁ የማከብራችሁ። Share subscribe እያደረጋችሁ አብራችሁን ቆዩ። በቀጣይ ቪዲዮ ውስጥ የምንገናኝ ወዳችኋለሁ፣ አከብራችኋለሁ። ትናፍቁኛላችሁ። ቻው።
Fageenyaan addoof malee si yaaduun dhiisne haadha koo maaliin godhaa garuu.
Fageenyaan tahaamatu nagaan tahii. Fageenyaan adoof malee si yaaduun dhiisni haadha koo. Maaliin godhaa garuu fageenyaan tahaamatu nagaan tahii.